በቨርጂኒያ ብሉ ሪጅ በሚባል ተራራ ላይ ዴዝመንድ ከቤተሰቦቹና ሃል ከሚባል ወንድሙ ጋር አብሮ ይኖር ነበረ። በጣም ሃይማኖተኛ እናቱ ባርታ እንዲሁም ቶም የሚባለው የቀድሞ ወታደር የነበረው አባቱ ነበሩ። ቶም በአንደኛው የዓለም ጦርነት ላይ ተዋግቷል። እናም ተመልሶ ከመጣ በኋላ ተመሳሳይ ጸባይ አልነበረውም። ብዙ ይጠጣል። ጉዳቱ ደግሞ በቤተሰቡ ላይ ጠበኛ እንዲሆን አድርጎታል። ስለዚህ እናታቸው በርታ አባታቸው እንደማይጠላቸው ራሱን እንደሚጠላ ለልጇ ታስረዳዋለች። ዴዝመንና ሃል ደግሞ ብዙ ጊዜ አብረው ያሳልፋሉ። ተራሮችንም አንድ ላይ ይወጣሉ። ነገር ግን ቶም አሸናፊውን መቅጣት ባለበት ጸብ ውስጥ እንዲገቡ ይፈቅድላቸዋል። አንድ ቀን ላይም ሲደባደቡ ዴዝመን በድንጋይ ወንድሙን በመምታት ራሱን ያተርፋል። ነገር ግን ሊገለው ደርሶ ነበረ። ደስ የሚለው ልጁ ተርፏል። አንድን ሰው ለመግደል የተቃረበበት ተሞክሮ የዴዝሞንን ጭንቅላት ይነካል። እናቱም ስታገኘው ትመክረዋለች። ግድያ ከሁሉም በላይ የከፋው ኃጢአት እንደሆነ ታስታውሰዋለች። ከ15 ዓመት በኋላ ዴዝመን በቤተ ክርስቲያን ውስጥ እየረዳ ሳለ አንድ ሰው በመንገድ ላይ አደጋ ሲያጋጥመው አይቶ ለመርዳት በመጣደፍ ወደዚያ ይሄዳል። ቀበቶውንም በሰውየው እግር ላይ ካሰረለት በኋላ ወደ ሆስፒታሉ ይወስደዋል። ዶክተሩም የሰውየውን ሕይወት በፍጥነት ስላተረፈው ዴዝመንን ያመሰግነዋል። ዴዝመንም እዛ ሳለ ሕይወትን ለማዳን የሚሰሩትን ዶክተርና ነርሶችን ይመለከታል። ሕይወትን ማዳንም ደስ እንደሚል ይገነዘባል። ሁልጊዜ ዶክተር ለመሆን ህልም ነበረው፣ ነገር ግን ትክክለኛ ትምህርትን አላገኘም። በዛ ቀን ነርስ ዶርቲን አግኝቶ ወዲያውኑ ከሷ ፍቅር ይዘዋል። እሷን ለማነጋገርም ሲል ደም ለመለገስ ተስማምቶ ይለግሳል። በማግስቱ ዴዝመን ከዶርቲ ጋር ለመነጋገር ሲል ድጋሚ ወደ ሆስፒታሉ ይመጣል። አብረውም እንዲወጡ ጠየቃት። የመጀመሪያ ቀጠሯቸውም ጥሩ ነበረ። ምንም እንኳን ዴዝመን አሁንም ከሴቶች ጋር ማውራትን እየተማረ ቢሆንም ዶርቲም ሳይነግራት ስለሳማት ትቆጣለች። ከዚያን ቀን ጀምሮም ሁለቱ ቆንጆ ግንኙነትን ጀመሩ። ዴዝመንም ዶርቲ ካበደረችው መጽሐፍ ላይ ስለ ሕክምና የበለጠ ይማራል። ከጥቂት ቀናት በኋላ ሃል በሁለተኛው የዓለም ጦርነት ላይ ለመፋለም ወደ ሰራዊቱ እንደሚሄድ ገለጸ። ጉዳዩንም እስኪፈጽም ድረስ ለማንም አልተናገረም ነበረ፣ ምክንያቱም እንደሚቃወሙ ታስቧል። ትክክልም ሆኖ ተገኘ። በርታ ሀሳቡን አልወደደችውም፣ ምክንያቱም መግደል የእግዚአብሔርን ትእዛዝ ስለሚጻረር ነበረ። ቶምም ሃል ዩኒፎርሙን ለብሶ ሲመለከት የስሜት ቀውስ ያድርበትና ተነስቶ እንዲሄድ ይጠይቀዋል። ብዙም ሳይቆይ ዴዝመን ለዶርቲ እሱም ለጦርነቱ መመዝገብ እንደሚፈልግ ነገር ግን በሕክምና ዘርፍ እንደሆነ ይነግራታል። ነገሮችንም ለማስተካከል ሲመለስ ዶርቲን እንደሚያገባት ወሰነ። እሷም ተቀበለችው። የቀጠሩበት ቀንም የመጀመሪያ ፈቃድ ባገኘ ጊዜ ነበረ። ከዚያ በኋላ ዴዝመን አባቱን ለማናገር ይሄዳል። አባቱን በጦርነት የሞቱትን ጓደኞቹን መቃብር እየተመለከተ ነበረ። ታሪኩንም ከነገረው በኋላ ቶም ልጆቹንም እንደዚህ መቅበር እንደማይፈልግ ይናገራል። እናም ዴዝመን በእምነቱ ብቻ ተርፋለሁ ብሎ የሚያስበው ሀሳብ ልክ እንዳልሆነ ይነግረዋል። በመጨረሻ ዴዝመን የሚሄድበት ጊዜ ደረሰ። ዶርቲም በውስጥ ፎቶ ያለበትን አንድ መጽሐፍ ቅዱስን ሰጠችው። ምሽጉ ጋርም ሲደርስ ዴዝመን ከሁሉም ጓደኞቹ ጋር ይቀላቀላል። ከመሃልም ባቄላ እያለ የሚጠራው ስሚት ይገኝበታል። በቢላም ይጫወታል። እነሱ ጋር የተመደበው ሳጅን ሀውል ይባላል። በጩኸትም ሲመጣ ሁሉም ሰው ይደነግጣል። ይህም ስሚቲ በእግሩ ላይ የራሱን ቢላ እንዲጥልና የሌላ ሰው ልብስ እንዲለብስ ያደርገዋል። ከመሃል ራቁቱንም የሆነም ሰው አለ። ሀውልም ሁሉም ላይ ስለ ባህሪያቸው ይጮህባቸዋል። ነገር ግን ይሄ ዴዝመንን በጣም አስቂኝ ሆኖ ያገኘዋል። ሳጅኑ ጩኸቱ እስኪጨርስ ድረስ ከስሚቲ እግር ላይ ያለውን ቢላ አልወሰደም ነበረ። ራቁቱን ያለውንም ወታደር ባየው ጊዜ በጊዜ ልብሱን ባለመልበሱ ምክንያት ያለ ልብስ እንዲሰለጥን ይወስንበታል። በስልጠናው ጊዜ ዴዝመን ሰነፍ አይነት አይመስልም። ምክንያቱም በተራሮች ላይ ባሳለፈው ህይወት ምክንያት ከሌሎቹ በላይ ጠንካራና ጎበዝ ነው። ትክክለኛው ችግር የሚመጣው መሳሪያ አያያዝ ላይ ነው። መሳሪያ ላለመያዝም አፈገፈገ። አዛዡ ሀውልም ወደ ካፒቴን ግሎቨር በቢሮ ለማሳየት ዴዝሞንን ወሰደው። ዴዝመንም የጦር መሳሪያ መያዝ አስፈላጊ እንዳልሆነ ተነግሮት እንደነበርና እሱም መያዝ እንደማይፈልግ ይናገራል። በሕክምና ስራ ላይ መስራት እንደሚፈልግ ከተናገረ በኋላ እንደ ሰባተኛ ቀን አድቬንቲስት ቅዳሜ መስራት ሰንበት ስለሆነ እንደማይችል ይናገራል። ግሎቨርም ፈገግ ይልና እነዚህን መሰረታዊ ትምህርቶች ካልተማርክ በውትድርናው ስራ ላይ ማንም አንተን የሚያምንህ የለም ይለዋል። የአእምሮ ሕክምና እንዲደረግለት ወደ ክፍል 8 እንዲሄድ ያዘዋል። በዚያን ቀን ሀውልም ዴዝመንድ ተቃዋሚ ስለመሆኑ እንዲሁም ሌሎቹ በጦርነት ላይ በሱ ሊመኩበት እንደማይችሉ ይናገራል። ከመተኛቱ በፊት ምሽት ላይ ስሚቲ የዴዝመንድን መጽሐፍ ቅዱስ ወስዶ እንዲመታው ይጠይቀዋል። ነገር ግን ዴዝመንድ ምንም አይነት ምላሽ አልሰጠም። እባክህን መጽሐፍ ቅዱሱን ስጠኝ አለው። በማግስቱ ዴዝመንድ እዛው ወደሚገኝ የአእምሮ ሕክምና ማዕከል ይሄዳል። ምንም አይነት ቅዱስ ድምጾችን እንደማይሰማና እብድም ሳይሆን የጸና አማኝ መሆኑን ብቻ ይናገራል። ዶክተሩም ዴዝመንድ ጥሩ ነው፣ ለክፍል 8ም ብቁ አይደለም ወደሚል ድምዳሜ ላይ ይደርሳል። ይህ ማለት በሌሎቹ የስልጠና ዘርፎች ጥሩ እስኪሰራ ድረስ እንደ ውጊያ መድኃኒት እንዲሰራ በህግ ተፈቅዶለታል። ግሎቨር ግን አሁንም እንዲሄድ ይፈልጋል። ስለዚህ ሀውለን ዴዝመንን እዚሁ እንዲያስቀረው ይናገራል። ከዚያን ቀን ጀምሮ ዴዝመንም እንደ መጸዳጃ ቤት ያሉትን ቦታዎች በሙሉ በማጽዳት የጉልበት ስራ ይጠብቀዋል። በተጨማሪም ሀውል ነፃ ቅዳሜና እሁድን እንደማያገኙ በመናገር የዴዝመን ጥፋተኝነት መሆኑን በማሳየት የዴዝመንን አልጋ ይገለብጠዋል። በዚህም ምክንያት ሌሊት ሲመጣ የዴዝመን ጓደኞች እንዳለ ይሰባሰቡና አንድ ላይ ይደበድቡታል። ስሚቲም ደግሞ ለምን እዚህ እንደሚቆይ ያስባል። በማግስቱ ሀውል የዴዝመን ጥቁርና ሰማያዊን ፊት ይመለከታል። ለራሱ ጥቅምም ሲል ስልጠናውን እንዲያቆም ይለምነዋል። ዴዝመን ግን ፍቃደኛ አልሆነም። እንዲሁም የደበደቡትን ሰዎች ስም ለሳጅኑ ለመናገር ፈቃደኛ አልሆነም። እንዲሁም ጥቃት እንዳልደረሰበትና ድንገተኛ አደጋ እንደሆነ ብቻ ነው የሚናገረው። የጊዜው ስልጠና ሲጠናቀቅ ባለመገዛቱ ከታሰረው ዴዝመንድ በስተቀር ሁሉም በእረፍት ይለቀቃሉ። ዶርቲም በመሰዊያው ላይ እየጠበቀችው ነው። ነገር ግን የሆነ ነገር መከሰት እንዳለበት እርግጠኛ ነች። ምክንያቱም ዴዝመንድ በፍጹም ይህንን እሷ ላይ አያደርግባትም። በእሱ ክፍል ውስጥ ዴዝመንድ በጣም ይናደዳል። ግሎቨር ሊያየው ሲመጣ ግን ይረጋጋል። ካፒቴኑ ያለ ክስ እንዲፈታ ጥፋተኛ ነኝ ብሎ እንዲናገር ይፈልጋል። ነገር ግን ዴዝመንድ በእምነቱ ጽኑ ስለሆነ ሀሳቡን ውድቅ ያደርገዋል። ከጊዜ በኋላ ዶርቲ ትመጣና ትጎበኘዋለች። ኩራቱንም እንዲያቆምና ይህንን ስልጠና እንዲያቋርጥ ጠይቀዋለች። ዴዝመንድ ግን አሁንም ሀሳቡን አልቀየረም። ስለዚህ ዶርቲ ጭንቅላቱን ለማስቀየር ለወላጆቹ ትደውላለች። በዚያ ምሽት ዴዝመንድ አባቱ እናቱን እየደበደበ የነበረበት ጊዜ በማስታወስ ቅዠቱ አላስተኛ ይለዋል። ሽጉጡን ማንሳቱ ምን ያህል አሰቃቂ እንደሆነ በጭንቀት ያስባል። በማግስቱ ቶም የድሮ ዩኒፎርሙን ለብሶ ሁሉንም ሜዳሊያዎቹንም አድርጎ ብቅ አለ። አሁን ብርጋዴር ጀነራል የሆነውን የቀድሞ ጓደኛውንም ለማነጋገር ይፈልጋል። በወታደራዊ ፍርድ ቤቱ ዴዝመንድ ጥፋተኛ አይደለሁም ብሏል። ነገር ግን ሊፈረድበት ሲል ቶም ወደ ፍርድ ቤቱ ውስጥ ይገባል። ከብርጋዴር ጀነራሉም የተጻፈውን መልእክት ያመጣና በህገ መንግስቱ ላይ ያለውን ከኮንግሬስ ጋር ያለውን ችግር ለማስወገድ ጉዳዩ ውድቅ እንዲሆን ያደርጋል። ዴዝመንድም እንደ ተዋጊ መድኃኒተኛነት ስልጠና እንዲጀምር በሰዎቹ ፍቃድ እንዲያገኝ ያደርገዋል። ይህን ለማክበር ዴዝመንድና ዶርቲ ትዳር መስርተው የመጀመሪያ ጊዜያቸውን አብረው ያሳልፋሉ። በ1945ም የዴዝመንድ 77ኛ ክፍል ወደ ኦኪናዋ ተልዕኮ ይላካሉ። ልክ እዛ እንደደረሱ ግን በደርዘን የሚቆጠሩ አስክሬኖች እንደ ቆሻሻ ተቆልለው በመኪና ሲያልፉ ይመለከታሉ። ከሞቱት አባል የነበሩት ግን ደግሞ የተረፉት ሰዎችም የግሎቨር ቡድንን ይቀላቀላሉ። ዴዝመንም በአካባቢ ካሉት ሁለት የሕክምና ባለሙያዎች ጋር ይገናኛል። በጦርነቱ ቦታም ላይ ስላሉት ገደሎች ይነጋገራሉ። አሜሪካውያን ስድስት ጊዜ ለመውጣት ሞክረው ነበረ። ነገር ግን የጃፓን ጦር እንዳይሳካላቸው ከዛ ላይ ጥለዋቸዋል። ጠላት የቆሰሉትን ሆን ብሎ ኢላማ ያደርጋል። ስለዚህ ዴዝመንድ ተጨማሪ ትኩረት እንዳይስብ የቀይ መስቀሉ ምልክት ማውለቅ አለበት። እንዲሁም አዲስ የራስ መከላከያ ተሰጠው። ከጥቂት ቀናት በኋላ ቡድኖቹ ወደ ተባለው ገደል ደረሱ። በሚያስደንቅ ሁኔታ ይሄ ገደል አስፈላጊ ነው። ኦኪናዋንም ይሰጣቸዋል። ኦኪናዋን አገኙ ማለት ደግሞ ጃፓንን እንደማግኘት ነበረ። የአሜሪካ ባህር ኃይል መጀመሪያ ጥቃቱን የጀመረው የጃፓን ጦርን ለማለስለስ ነው። እናም ፍንዳታውና ጭሱ ሁሉም እንዳይተያዩ ያደርጋል። የግሎቨር ቡድኖችም ለመዋጋት በድብቅ ወደ ላይ መውጣት ይጀምራሉ። ጦርነቱ ፍጹም አስከፊ ነው። እናም በሁለቱም ቡድኖች መካከል ከባድ ኪሳራዎችን ያመጣል። ነገር ግን ዴዝመንድ ምንም አይፈራም። በተቻለ መጠንም ብዙ ወንዶችን ያድናል። ሞተዋል ተብለው የተተዉትን እንዳለ ወደ ሕክምና ይመልሳቸዋል። አንዳንድ ጊዜም በጃፓን ወታደሮች ተይዞ ነበረ። ነገር ግን ስሚቲ ሁሉንም በመግደል የዴዝመንን ደህንነት ይጠብቃል። ከረጅም ሰዓታት ውጊያ በኋላ ሌሊቱ ወድቋል። የአሜሪካው ቡድንም በጠዋት ሸንተረሩን ጠርጎ ለመጨረስ በማሰብ የወሰዱትን ቦታ ይዘው እዛው ካምፕ ለማድረግ ወሰኑ። ሀውልም ወደዚያ ብቻውን መውጣት አደገኛ መሆኑን ለሁሉም ሰው ያስታውሳል። ስለዚህ መሽናትም ካለባቸው እዚያው ምሽጋቸው ውስጥ እንዲሸኑ ይጠይቃል። ነገር ግን ዴዝመን አሁንም የተረፉትን መፈለግ ይፈልጋል። ሳጅን ሀውልም ስሚቲ እሱን እንደሚሸፍነው ሲናገር ይፈቅድለታል። ዴዝመንም ከስሚቲ ጋር ጉድጓድ ውስጥ ከመግባቱ በፊት የተወሰኑ ወታደሮችን በማምጣት ይጨርሳል። አሁን ተግባሮቹን ስለተመለከተ ስሚቲ የበለጠ ክብር እየሰጠው ነው። ሁለቱ እርስ በርሳቸውም ይሳለቃሉ። ዴዝመንድም ሲያንቀላፋ እራት ቀዳዳቸው ጋር ደርሶ ሲገላቸው ህልምን ይመለከታል። ከህልሙ ላይም ሲነሳ ዴዝመንድ ህልሙን ከስሚቲ ጋር ያጋራል። እሱም በህልሙ እንኳን መሳሪያ እንደማይዝ ሲመለከት በጣም ይገርመዋል። ይሄ ዴዝመንድ የጦር መሳሪያ ለመያዝ ያለው ጥላቻ ከየት እንደመጣ የሚያብራራበት ጊዜ ይመስላል። አንድ ምሽት ላይ አባቱ ሰክሮ እናቱን ሲመታት በመመልከት ይሰለቸዋል። ዴዝመንም ሽጉጡን ከቶም እጅ አንስቶ እላዩ ላይ ያነጣጥርበታል። ይህ ግን ቶም እያለቀሰ በንብርክኩ እንዲወድቅ ያደርገዋል። ዴዝመንም አባቱን በልቡ የገደለ ያህል ተሰምቶታል። በዚያ ቀን ነበር ከእንግዲህ መሳሪያ እንደማይነካ ለእግዚአብሔር ቃል የገባው። በምትኩም ስሚቲ ደግሞ የራሱን ታሪክ ያካፍላል። አባቱን አያውቀውም። እናቱ ደግሞ በወላጅ አልባ ማሳደጊያ ውስጥ ጥላው ነበር የሄደችው። በማግስቱ ጠዋት የጃፓን ጦር የመልሶ ማጥቃትን ጀመረ። አሜሪካውያንም ከእንቅልፋቸው እስኪነቁ እንኳን ጊዜ አልሰጧቸውም ነበረ። ሀውልም ሁሉም ሰው ወደ ኋላ እንዲመለስ ያዛል። ነገር ግን ስሚቲ ዴዝመን ወደዛ ከመድረሱ በፊት ለመሞት ይቃረባል። ሲደርስም በመጨረሻ ይሞታል። ቡድኖቹም የወጡትን ገደል ድጋሚ ወደ ታች መውረድ ይጀምራሉ። ነገር ግን ዴዝመን አልተቀላቀላቸውም። ወደ ኋላ የቀሩ ሰዎችን ጩኸት ይሰማል። እናም አምላክ እሱ እንዲረዳቸው ፍላጎቱ እንደሆነ ያስባል። ካፒቴን ግሎቨርም በህይወት የተረፉትን ወስዶ ከዛ ይሄዳል። ዴዝመንም ከጦር ሜዳ ያገኛቸውን ወታደሮች በገመድ እያንጠለጠለ ከገደሉ ላይ ያወርዳቸዋል። ከሰዓታት በኋላም ግሎቨር ብዙ ህይወታቸውን ማዳን የሚያስፈልጋቸው ወንዶች እንዳሉ ይገነዘባል። ይህም ሀውል ዴዝመንንና ሁሉም ሌሎች ወታደሮችን ለጃፓኖቹ እንዲታዩና እንዲጋለጡ አድርጓል። ይህ አሁንም ዴዝመንድን ለማስቆም በቂ አይደለም። ጂፕስም ተጨማሪ ወታደሮችን እንዲወስድ ዴዝመንን እንዲያግዝ ይላካል። የጃፓን ወታደሮችም እየቀረቡ ቢሆንም ዴዝመንድ ግን ከዛ መሄድ አልፈለገም። ከደቂቃዎች በኋላ ዴዝመንድ የተጎዳ ወታደርን አግኝቶ እንዳይያዝ ባገኘው አፈር እንዳለ ይሸፍነዋል። የሞተ አካል እላዩ ላይ አድርጎ ጃፓኖች ሳያዩት እንዲያልፉ ያደርጋል። ብልሃቱም ከሰራለት በኋላ ዴዝመንድ የወደቀውን ወታደር በማንሳት እንደ ሌሎቹ ያድነዋል። ግሎቨርም ተጨማሪ ቡድን ወደ እነሱ እንዲላክ ይፈልጋል። ዴዝመንድ አንዳንድ ወታደሮችን ካተረፈ በኋላ ገደሉን ትቶ ወደ ጦር ሜዳው ደግሞ ይመለሳል። ነገር ግን በዚህ ጊዜ በጠላት ይታያል።
ሽሽቱም ወደ ጃፓናዊ መሿለኪያ ይወስደዋል። እዚያም ለክብሩ ሲል ራሱን የገደለ ሰውን ያገኛል። ወደ ጠላቶች ምሽግ ገብቷል። እዛም ሳለ ግን አንድ የቆሰለ ጃፓናዊ ወታደርን ያገኛል። ነገር ግን እሱን ምንም ከማድረግ ይልቅ እንደ ሐኪምነቱ ሰውየውን ለማትረፍ ይሞክራል። ከመሿለኪያው በሚወጣበት ጊዜ ቀኑ ሌሊት ሆኗል። ዴዝመንም ሌሊቱ እንዲያስቆመው አይፈልግም። እናም የእጆቹን ደም ችላ በማለት ለአምላኩ እየጸለየ የጃፓን ወታደሮችን ራሱ ሳይቀር በህይወት ያተርፋቸዋል። በማግስቱ ጠዋት ላይ ግሎቨር የቆሰሉ ወታደሮች ብዙ መሆናቸውን ሲመለከት በጣም ተደናገጠ። በመጨረሻም የእነዚህን ህይወት ከታደጉ ሰዎች መካከል ብዙውን ስራ የሰራው ዴዝመን መሆኑን ይገነዘባል። ይህ በእንዲህ እንዳለ ዴዝመን በመጨረሻ ሀወልን ከሌላ ወታደር ጋር አገኘው። አንደኛውንም ካዳነ በኋላ ዴዝመን ድጋሚ ተመለሰ። የጃፓኑ ጥይት ተኳሽ ግን አነጣጥሮ ይመታዋል። እንደ እድል ሆኖ ግን ያደረገው ሄልሜት ከሞት ያድነዋል። ሆይል አሁንም የቀሩት ጥቂት ጥይቶች ስላሉት ዴዝመን ተኳሹን በሚያዘናጋበት ጊዜ እንደምንም አነጣጥሮ ተኳሹን ይገለዋል። ከዚያም ዴዝመን እሱን እየጎተተ ይዞት መሄድ ይጀምራል። ሀውል ደግሞ ዞሮ ጃፓናዊ ወታደሮች ላይ ይተኩሳል። ሀውል አንዴ ከገደሉ ላይ ከወረደ በኋላ ዴዝመን እንደዛው ይዘላል። የጃፓን ወታደሮች ግን ወደዛ ጥግ ሲደርሱ አሜሪካውያኖቹ ይጨርሷቸዋል። ዴዝመንም በሌሎቹ ክብር ተደርጎለት ወደ መድኃኒት ክፍል ይወሰዳል። እዛም ሳለ ሌሎች ዶክተሮች ማዳን እንዳቃታቸው ይገነዘባል። በኋላ ላይ ግሎቨር ዴዝመንን ለማየት መጣ። እሱን ስላቃለለውም ይቅርታ ይጠይቀዋል። ለሀገሪቱም ብዙ ስራ ስለሰራ ጀግና እንደሆነ ያሞካሸዋል። በተጨማሪም ግሎቨር ነገ ወደ ሸንተረሩ እንደሚመለሱና ቅዳሜ እንደሆነ ይናገራል። ዴዝመንድም ከነሱ ጋር እንዲመለስ ይፈልጋል። ነገር ግን እንደ እምነቱ ሰንበት ነው ብሎ የሚቀር ከሆነ እንዲቀር ይጠይቀዋል። በሌላ በኩል ዴዝመንድ ጸሎቱን እስኪጨርስ ድረስ ሌሎቹ ቆመው ይጠብቁታል። በሚገርም ሁኔታም አሜሪካውያኖቹ ጃፓኖችን በደንብ ማጥቃት ጀመሩ። ዴዝመን ያየው ምሽግ ስለነበረ ያንን ማግኘት ለነሱ ከባድ አልነበረም። የጦርነት ሜዳውንም በፍጥነት ወደ ራሳቸው ሜዳ መለሱት። ጥቂት ጃፓናውያንም እጅ ለመስጠት በሚል ባንዲራ ይዘው ወደፊት ይመጣሉ። ነገር ግን እያስመሰሉ ነበረ። ሲደርሱባቸው የያዙትን ቦምብ ይወረውራሉ። አሜሪካውያኑም በፍጥነት ይተኩሱባቸዋል። ነገር ግን ዴዝመን የእጅ ቦምቡን በእግሩ ሲመታ እግሩ ላይ አደጋ ይደርስበታል። ቡድኖቹም ዴዝመንን ተሸክመው ከቦታው ላይ ይወስዱታል። መጽሐፍ ቅዱሱንም በአጋጣሚ እንደጣለ ሲረዱ ቆሙ። አሜሪካውያኑ አሁንም ጦርነቱን አሸንፈዋል። የጃፓኑ ጦር መሪም ስህተቶቹን ለማካካስ የሀገሪቱን ስነ ስርዓቶችን ካጠናቀቀ በኋላ ራሱን ያጠፋል። እውነተኛው ዴዝመንድ ዶስ 75 የቆሰሉ ሰዎችን ከአደገኛው ገደል ላይ ወደ ደህንነት ተሸክሟቸው አምጥቷቸዋል። ባደረገውም የድፍረት ስራ የአሜሪካ ከፍተኛ ሽልማት የሆነውን የክብር ሜዳሊያንም የተቀበለው የመጀመሪያው ሰው እሱ ነበረ። የሞተውም በ87 ዓመቱ በ2006 ዓመተ ምህረት ላይ ነበረ። ይህን ይመስል ነበር። እውነተኛ ታሪክ ነው። በሌላ ቪዲዮ እስክንገናኝ ድረስ ቻው።